የሰው ልጅ ከሚሳተፍበት ሁሉ አሳታፊ መልካም ስራ የሚሯሯጥበት ከሆነው መልካም ነገር ሁሉ ሊሽቀዳደምበት የሚገባው ነገር እነዚህ 10 ቀናቶች ላይ መስራት ያለበትን ዒባዳ ሰርቶ ከአላህ ጋር የራሱን ነፃነት ማሳወጅና ليلة القدر خير من ألف شهر። ይሄ ቀድሩ በጣም አላህ ጋራ በጣም የከበደ የሆነውን ሌይል በዚህ ጋር የሚገኘውን 1000 ወር ቁሞ፣ 1000 ወር ሰውየው ዒባዳ ቀን ጹሞ ሌት ቁሞ ጅሃዳ እየተዋጋ ለዲን እስላም ሕይወቱንም ጊዜውንም ገንዘቡንም እየሰጠ ከሚያደርገው ዒባዳ ሁሉ በዚች በአንድ ሌይል ነቅቶ በማደር የሚያገኘውን አጅር ለማግኘት መሯሯጥ ነው ማለት ነው። መሯሯጥ ምናልባትም 83 ዓመት ከ4 ወር እያንዳንዳችን ላንኖር እንችላለን። ብንኖርም እነዚህን ጊዜያቶች በመልካም ስራ ላናሳልፋቸው እንችላለን። ነገር ግን ለዛ መካካሻ እንደውም ዑለማዎች ይላሉ፣ በነቢዩ ዓለይሂ ሰላቱ ወሰላም ጋር ያለፉ ኡማዎች አሉ። አንድ ሰው ነበረ 83 ዓመት 1000 ወር ያክል ሰይፉን ከትከሻው ላይ ሳያወርድ ጀሃዳ ሲዋጋ ዲነል እስላምን ከላይ ለማለት ሲታገል ቆየ የሚል ወሬ ሲወራ ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡመቶች እድሜያቸው አጭር ነው፣ ይህን የመሰለ መልካም ስራ የሚሰሩበት አጋጣሚ እንደሚኖር ይችላል የሚል ጉጉት ሲያድርባቸው إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። አላህ ምን ችግር አለው? ለአንተ ማላረገው የለኝም ይላቸዋል አላህ ሱብሓነሁ ወተዓላ ማለት ነው። ነቢዩ أشرف الأنبياء ከነቢያቶች ሁሉ የተከበሩ سيد الأولين والآخرين ከመጀመሪያውም ከመጨረሻም ሁሉ አይነት አድርጎ አላህ የኸለቃቸው ስለነበረ ብዙ የተለያዩ መለያዎች ስለሚሰጣቸው አላህ አንዱ መለያቸው ይሄ ነበር ማለት ነው። እና ይሄ እድል ለእኛ እድል ነው ማለት ነው። ይሄ አላህ ታዲያ ከባድ የሆነ ደሞዝ የሚከፍልበት በመክፈል ለየት አድርጎ ያስቀመጣት የሆነችው ሌይልና የተዳነቀ የተለየ የሆነ መለያ ያስቀመጠባት የሆነችው ሌይል እሷን ትርፋማና ውጤታማ ለማድረግ እያንዳንዳችን መስዋዕትነት ለጥቂት ቀኖች መክፈል ያስፈልጋል። ይኸው ረመዳን በጉጉት ስንጠብቀው ቆየን፣ መጣ፣ ይኸው እየሸኘን ያለ ነው። ነገር ግን ረመዳን شهر التغيير የለውጥ ረመዳን ነው። ይሄ የኢማን ባትሪያችንን ቻርጅ የምናደርግበት ነው። የኢማናችን ደረጃ የምንለካበት ነው። በቃ ይሄንን ፈትና የተሻለ ደረጃ መሆንና አለመሆን የምናውቅበት ነው። ሂሳብ ስንሰራ አሁን ምን ላይ ነው ያለነው? ስለዚህ መልካም ነገር ላይ ከሆነ ያለነው አልሐምዱሊላህ፣ አሁንም መጨመር ያስፈልጋል። እስካሁን ድረስ ያለውን ያላግባብ ጀማዓ ስናሳልፍ፣ ተራዊህ ስናሳልፍ፣ ጾሙ ላይ ያላግባብ በማላያኒ ባሉባልታ አሳልፈነው ከሆነ ያንን መካካሻ የሚሆን ስራ አሁን ላይ ልንሰራ ይገባል። ይህን ለማድረግ ነቢዩ ዓለይሂ ሰላቱ ወሰላም ይህን ለይለተል ቀድር ለማግኘት የመጀመሪያው 10 ላይ 10 ቀን ላይ ኢዕቲካፍ አደረጉ። የምንፈልገው ነገር ገና ወደፊት ነው ተባሉ። ሁለተኛው 10 ላይ ኢዕቲካፍ አደረጉ። የምንፈልገው ወደፊት ነው ሲባሉ የመጨረሻው 10 ላይ ኢዕቲካፍ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። የመጨረሻዋ 10 የገባች ጊዜና የዛሬዋ ቀን ጀምረው ነቢዩ ዓለይሂ ሰላቱ ወሰላም ምን ያደርጉ ነበረ? أحيا الليل 21ኛዋ ሌሊት ጀምረው أحيا الليل كله። ሌላ ጊዜና ሌት ላይ ሊያርፉ ይችላሉ፣ ሊደክማቸው ይችላል። አዎ፣ እዚህ መጨረሻዎቹ ላይ ሌቱን ሁሉ በአጠቃላይ በዒባዳ ነው የሚጨርሱ። ቁርአን በመቅራት፣ ቁርአን በማዳመጥ፣ ሶላት በመስገድ፣ ዚክር በማድረግ በዒባዳ። እርሳቸው ብቻ አይደለም፣ ይህንን መልካም የተቀደሰ የሆነ ሰዋብና አጅር ቤተሰቦቻቸው ማግኘት ስላለባቸው أحيا الليل كله وأيقظ أهله ቤተሰቦቻቸውን ያነቃሉ፣ ቁርአን እንዲያዳምጡ ያደርጓቸዋል። ሰለፎች የሚያደርጉ ነበረ። ልጆቻቸው አሽረል አዋኺር ላይ እንቅልፍ እንዳይወስዳቸው ከረሜላ፣ አትክልት ነገር፣ የተለያየ ማባበያ ነገር ያደርጉላቸው ነበረ። እኛ እንቅልፋችን አባብለን እንተኛለን። እንዲያው ምን አይነት ነው? በምኞት የሚገኝ ነገር የለም። በልፋት ግን አዎ የሚገኝ ነገር ሞልቷል። بالجد كل مجد لا بالجد። ሁሉ ነገር በብርታቴና በጥንካሬ ልቅናዎች ሁሉ ይገኛሉ። ዓላማ ያለው ሰው ለፍቶ ጥሮ ግሮ ሀብት ያገኛል። ለፍቶ ጥሮ ግሮ ተምሮ ደረጃ ይደርሳል። ተምሮ ዓሊም ይሆናል። ያ ካልሆነ ቁጭ ብሎ ተመኒ መመኘት ከሆነ አላህ በረህመቱ አንተዬ በረህመቱ ነው እንጂ የኛ የምመራለው። የአላህን ረህመት ለማግኘት አህል መሆን ያስፈልጋል። إن رحمة الله قريب من المحسنين። የአላህ ረህመት ከማን ጋር ናት? መልካም ከሚሰሩ ሰዎች ጋር ቅርብ ነው ያለ አላህ ሱብሓነሁ ወተዓላ። እኛ መልካም ሳንሰራ ነው የዒትቅ ነው ብለን ብቻ በማውራት የሚመጣ ነገር የለም። ይህን እድሉን በመጠቀምና ትርፋማ በመሆን ነው። መን ሑሪመ ኸይረሃ ፈሁወ ልመሕሩም። የለይለቱል ቀድርን መልካሟን ነገር እርም የተደረገበትና የተከለከለ ሰው ይሄ እርም ሁሉ መልካም ነገር ሁሉ የተከለከለና ከመልካም ነገር የተነፈገ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ታዲያ ምንድን ነው? ይሄ ወቅት ትርፋማ ለማድረግ ኢዕቲካፍ ያስፈልጋል። ኢዕቲካፍ ማለት ምንድን ነው? ሐብሱ ነፍስ ዒባዳ፣ ሰውየው ከሌሎች የሚያቻኩሉትና busy ከሚያደርጉት ነገር በነፃነት ዒባዳ ነይቶ መስጂድ ላይ ቁጭ ብሎ እነዚህን 10 ቀናቶች ሌቱንም ቀኑን በዒባዳ ማሳለፍ። ማንም ፍለጋ عتق من النار፣ ራሱን ከእሳት ነፃ ለማድረግ። ዛሬ ሰው ድህነት ለማምለጥ በተለያየ ነገር ይሮጣል። ከጀሃነም ዘላለማዊ ከሆነው እሳት ራሱን ነፃ ለማድረግ 10 ቀን ኢዕቲካፍ ማድረግ ምንድን ነው ችግሩ? ምን ነው? አላህ ሀብት የሰጣቸው ማን የሰጣቸው ሐረም እየሄዱ ኢዕቲካፍ ያደርጋሉ፣ ጠዋፍ ያደርጋሉ። አንድ ሶላት በ100,000 የሚባዛበት ቦታ ላይ እኛ ደግሞ በጀማዓ እየሰገድን፣ ቁርአን እየቀራን፣ ዚክር እያደረግን፣ አላህ ቤት ውስጥ ቁጭ ብለን ዒባዳ እያደረግን ይህን ነገር መፈለግ ያስፈልጋል። ምናልባት ይህን እድል ያገኘነው አሁን ነው። ወደፊት እናገኘዋለን ብለን ብናስብ ላናገኘው እንችላለን። في علم الله ነው። ይሄ መታሰብ የሌለበት ነው። ባለፈው ሳምንትም ተነጋግረናል። የመጨረሻ አላህ ጋር የምንገናኝባት ሸኾቻችን የመጨረሻ አላህ ጋር የተገናኙበት ረመዳን ያምነው ረመዳን ሆነ። የእኛን ማናወቀው እንፈክር፣ እናስብ፣ እናስተንትን፣ ወደ አቅላችን እንመለስ። አኼራ የሚባለው ነገር ልባችን ላይ ይምጣ። አላህ እንመለከታለን። እንግዲህ ይህንን ለመበራታት ሲባል የሰው ልጅ ከሚሳተፍበት ሁሉ አሳታፊ መልካም ስራ የሚሯሯጥበት ከሆነው መልካም ነገር ሁሉ ሊሽቀዳደምበት የሚገባው ነገር እነዚህ 10 ቀናቶች ላይ መስራት ያለበትን ዒባዳ ሰርቶ ከአላህ ጋር የራሱን ነፃነት ማሳወጅና ليلة القدر خير من ألف شهر። ይሄ ቀድሩ በጣም አላህ ጋራ በጣም የከበደ የሆነውን ሌይል